ስትጠራኝ እሰማለሁ፣ የቅጠል ልብስን ብለብስም ሞቴን አትፈልግም። ሞቴን አትፈልግም። ከቤተልሔም ጎልጎታ እስከ ቀራንዮ ኮረብታ እየተከተልክ ፈለከኝ፣ ከኃጢአት ቁስሌ ፈወስከኝ። ሞቴን አትፈልግም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ያላደረገን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አዎ እግዚአብሔር ይወደናል። ወንድሞቼ እግዚአብሔር መልካም ነው። ከቸርነቱ ከመልካምነቱ የተነሳ እነሆ ለእኔና ለእናንተ ዛሬም ይህን ቀን ሰጠን። እድለኞች ነን። ይህን ቀን የሚፈልጉ ያላገኙ፣ ይህን ሰዓት ያላገኙ ወንድሞቼ ወንድም እህቶች አሉ። ግን እግዚአብሔር ከወደደን ከትልቁ ፍቅሩ የተነሳ ዛሬም ለእኔና ለእናንተ ይህን ቀን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ይህ ቃል አሁን የሚሰማችሁ በኋላም እግዚአብሔር ወዶና ፈቅዶ ቃሉ ተቀርጾ የምትሰሙ ሁሉ ባላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አምላካችን በመካከላችን ሆኖ ወንድሞቼ ጥቂት ነገር ያስተምረናል። አዎ ሰማያዊ የሆነ ሚስጥሩን እንዲያድለን እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። እግዚአብሔር ቢረዳን ብዙ ሰዓት አንቆይም፣ ጥቂት ደቂቃ ነው። ዛሬ እግዚአብሔር መንፈስ ቅዱስ የሚያስተምረን ወንድሞቼ ርዕሳችንን አስተውላችሁ አይታችሁ ከሆነ እኔ በእውኑ የክርስቶስ እውነተኛ ተከታይ ነኝን የሚል ነው። ይሄ ጥያቄ ወገኖቼ ወይም ይሄ ርዕስ የሚያናድድ የሚመስል ጥያቄ ያለው ርዕስ ነው። ነገር ግን እጅግ ጠቃሚ ነው። ብዙ ሰዎችን ሊያናድድ ይችላል። እውነቱን ለመናገር ሰዎችን እንዲያናድድ ተፈልጎ ሳይሆን ይልቁንም ራሳችንን እንድንመረምርበት፣ እኔ ራሴን እንድመረምርበት፣ ይህን ቃል የምትሰሙ ወንድሞችም ደግሞ ራሳችሁ እንድትመረምሩበት ነው እንጂ ማንንም ለማናደድ አይደለም። ስለዚህ ርዕሳችን እኔ በእውኑ የክርስቶስ እውነተኛ ተከታይ ነኝን ብለን ራሳችንን እንድንጠይቅ እግዚአብሔር አምላክ እግዚአብሔር መንፈስ ቅዱስ ያሳስበናል። እንዳልኳችሁ የዚህ ርዕስ ዓላማው ሰዎችን ለማናደድ ሳይሆን በግልጽ ከራሳችን ጋር ውይይት ለመክፈት እንዲረዳ ታስቦ የመጣ ጥያቄ ነው።
ግን እንደውም ጥያቄውን ትንሽ ላሻሽለውና እኔ በውኑ የክርስቶስ እውነተኛ ተከታይ ነኝን የሚለው ከባድ ጥያቄ ነው ብላችሁ ብትሉ ጥያቄውን ላሻሽለውና ወይም ርዕሳችንን አሻሽለን እኔ በውኑ የክርስቶስ እውነተኛ ተከታይ ለመሆን እፈልጋለሁኝን ወይም እሞክራለሁኝን? አዎ፣ ይሄ መልካም ነው። ይሄ ጥያቄ ወገኖቼ ራሳችንን እንድንመረምር ነው። ሌላ ምንም ዓላማ የለውም። መርምረን እኔም ራሴን መርምሬ ይህን ቃል የምትሰሙ እህት ወንድሞቼ ራሳችሁን መርምራችሁ ራሳችንን ለክርስቶስ እንድናዘጋጅ ነው። That's all። ስለዚህ ጥያቄው እንዳልኳችሁ ትንሽ ራሳችንን እንድንመረምር እኔ በውኑ የክርስቶስ እውነተኛ ተከታይ ለመሆን እሞክራለሁ ወይ ብለን ራሳችንን ጠይቀን ለራሳችን እንድንመልስ ነው። እግዚአብሔር እንደው ልባችንን ያውቀዋል። እውነተኛ የሱ ተከታይ ከሆንን ወይም ደግሞ ካልሆንም እግዚአብሔር ያውቀዋል። ሰው ይሄ ለሰው የሚመለስ ነገር አይደለም። እኔም ራሴን ጠይቃለሁ። ይህን ቃልም የምትሰሙ ወንድሞቼ እህቶቼ ራሳችሁን ትጠይቃላችሁ፣ ለራሳችሁ ትመልሳላችሁ። የሚገርማችሁ እኔ በውኑ የክርስቶስ እውነተኛ ተከታይ ለመሆን እሞክራለሁ ወይም እፈልጋለሁ ወይ ብለን ስናነሳ የሚደንቀው ነገር ፍላጎቱ እንግዲህ ጥያቄው እዚህ ጋር ፍላጎቱ አለኝ ወይ ወይም ደግሞ ከአፋዊ ወይም ደግሞ ከለእይታ ያህል ከማደርገው በላይ ለምሳሌ ብሎ እሁድ ቀን ቤተክርስቲያን ሄጄ ከማስቀደስ የበለጠ ወይም ጸሎት ነው ብሎ ከማድረግ የበለጠ አያችሁ እውነተኛ ተከታይ ለመሆኔ ምን አድርጌያለሁ ብለን ራሳችንን ብንጠይቅ በእውነት ራሳችንን ይጠይቀናል። ግን መታወቅ ያለበት እዚህ ጋር እውነተኛ የክርስቶስ ተከታይ ለመሆን እውነተኛ የክርስቶስ ደቀ መዝሙር ለመሆን ወንድሞቼ ፍላጎቱ፣ መሻቱ፣ መራቡ ካለን ይሳካልናል። ብዙ ሰዎች ይሄን ለማመን ይከብዳቸዋል፣ ግን እውነት ነው። አዎ፣ ለዚህ እኮ ነው እግዚአብሔር እናንተ እሹ ፈልጉኝ በር አንኳኩ ያለው እኮ ለዚህ ነው። ስለዚህ ዛሬ እንኳን ባይሳካልን እውነተኛ የክርስቶስ ተከታይ ዛሬ እንኳን ባንሆን ወንድሞቼ ፍላጎቱ ካለን መሻቱ ካለን ይሳካልናል። አያችሁ፣ ለዚህ ነው እንግዲህ ፍላጎቱ መሻቱ ካለን አንድ ቀን እግዚአብሔር ያሳካልናል። ሰዎች ውጫዊ ነገራችንን ያያሉ። ከላይ ያለውን ፊታችንን፣ ቤተክርስቲያንም ስንል ነጠላችንን፣ ወይም ደግሞ አገልጋዮችም ከሆኑ ቀሚሳችንን ያያሉ። እግዚአብሔር ግን ወገኖቼ ልባችንን ያያል። ስለዚህ እግዚአብሔር ምንድነው የሚለው? ልጆቼ በውኑ በእውነት እኔን የኔ ደቀ መዛሙርት ናችሁ ወይ ይለናል ክርስቶስ። ለዚህ ነው የትምህርታችን ርዕስ እኔ በውኑ የክርስቶስ እውነተኛ ተከታይ ነኝን የሚለውን ያነሳሉ። እንግዲህ እንዳልኳችሁ መሻቱ ካለን ፍላጎቱ ካለን በእውነት እላችኋለሁ እናገኘዋለን። አያችሁ፣ አንድ እዚህ ጋር ማንሳት የሚያስፈልገው ነገር ክርስቶስን በእውነት መከተል ወይም እውነተኛ የክርስቶስ ደቀ መዝሙር መሆን ወገኖቼ ዋጋ ያስከፍላል። ለዚህ ነው ራሳችንን እንጠይቅ፣ በውኑ እኔ በእውነት ክርስቶስን እከተላለሁ ወይ? በውኑ እኔ እውነተኛ የክርስቶስ ደቀ መዝሙር ነኝ ወይ ብለን ራሳችንን እንድንጠይቅ። ለምን ወንድሞቼ ክርስቶስን መከተል ዋጋ ያስከፍላል። የምን ዋጋ ብትሉኝ ወገኖቼ የገዛ ምቾትን ሊሆን ይችላል፣ ምቾት ሊያሳጣ ይችላል። አዎ፣ ክርስቶስን መከተል የገዛ ምቾታችንን ሊሆን ይችላል፣ የገዛ የራሳችን ደስታ ሊሆን ይችላል፣ የራሳችን ምቾት ተድላ ሊያሳጣን ይችላል። ምንም ጥያቄ የለው፣ ምንም ጥያቄ የለው። ወይም ደግሞ ወገኖቼ የገዛ ቤተሰባችንን ሊያሳጣን ይችላል። አያችሁ፣ ምክንያቱም ከቤተሰባችን በላይ ክርስቶስና የመንግስቱን ስራ ቅድሚያ የሚሰጥበት ጉዳይ ስለሆነ ክርስቶስን መከተል። ስለዚህ ክርስቶስን ስንከተል ዋጋ ያስከፍላል። ዋጋ ያስከፍላል። ምቾታችንን ሊሆን ይችላል። የገዛ ቤተሰባችንን ልናጣ እንችላለን። የሚገርማችሁ ከሱም አልፎ የገዛ ሕይወታችንን ጭምር እንኳን ዋጋ ሊያስከፍለን ይችላል። ለዚህ ነው እኮ ርዕሳችንን ምናል ነው በውኑ እኔ የክርስቶስ እውነተኛ ተከታይ ነኝን ብለን ራሳችንን እንድንጠይቅ ያነሳ ነው። ስለዚህ ክርስቶስን መከተል እንድታቁልኝ የምፈልገው ዛሬ ማታ ላይ ክርስቶስን መከተል ወገኖቼ ዋጋ ያስከፍላል። ለዚህ እኮ ነው ሐዋርያት፣ ለዚህ እኮ ነው ሰማዕታት ወገኖቼ፣ ለዚህ እኮ ነው ቅዱሳን ዋጋ የከፈሉት። እንደምታውቁት አንዱም ሐዋርያ ከአንድ ሰው በስተቀረ ሕይወታቸውን ገብረዋል። ስለዚህ ክርስትና ወገኖቼ፣ ክርስትና ከጸሎት በላይ ነው። ክርስትና ነጠላ ለብሶ ቤተክርስቲያን ከመሄድ በላይ ነው። ክርስቶስን መከተል ወገኖቼ ዋጋ ያስከፍላል። ለዚህ እንግዲህ እንዳልኳችሁ እውነተኛው ምስክር ቅዱሳንን ማሰብ ነው፣ ሐዋርያትን ማሰብ ነው፣ ቅዱሳን ሰማዕታትን ማሰብ ነው፣ ጻድቃንን ማሰብ ነው፣ የእግዚአብሔር ሰዎችን ማሰብ ነው። አያችሁ። ስለዚህ ሐዋርያት ወገኖቼ ሁሉ ነገራቸውን ጥለው ነው ክርስቶስን የተከተሉት። ክርስትና እንደዚህ ነው። የክርስቶስ እውነተኛ ደቀ መዝሙር ስንሆን ሁሉ ነገራችንን ጥለን ነው። ወይም በሌላ አነጋገር የክርስቶስ ነገር ከሁሉ ነገር የበለጠ ቅድሚያ የሚሰጠው ነገር ነው። አያችሁ። ለዚህ ነው እንግዲህ ክርስቶስን በእውነት ስንከተል ዋጋ ያስከፍላል። የምን ዋጋ? የገዛ ምቾታችን ሊሆን ይችላል። የገዛ ቤተሰባችንን ልናጣ እንችላለን። የገዛ ሕይወታችንን ልናጣ እንችላለን። እንግዲህ ይህ በእውነት ክርስቶስን ሰው ሲከተል ዋጋ ይከፍላል። ዋጋ ከፍለን ከሆነ ወገኖች ያካሄዳችን ትክክል ነው። ዋጋ ያልከፈልን ከሆነ ግን የዚህ ትምህርት ዓላማው ይሄ ነው። እኔ በእውኑ የእውነተኛ የክርስቶስ ደቀ መዝሙር ነኝ ወይ? እኔ በእውኑ እውነተኛ የክርስቶስ ተከታይ ነኝ ወይ ብለን ራሳችንን ጠይቀን እንድንመልስ ነው። እዚህ ጋር አንድ ማንሳት የሚያስፈልግ ጥያቄ አለ። ክርስቶስን በእውነት መከተል ትርፉ ምንድን ነው? ለምንድን ነው የምንከተለው? ወይም ደግሞ ክርስቶስን በእውነት በመከተላችን ምን እናገኛለን? ምን እናገኛለን ወንድሞቼ? የክርስቶስ ደቀ መዛሙርት እውነተኛ ደቀ መዛሙርት በመሆናችን ምን እናገኛለን? አዎ የምናገኘው ነገር አለ። አለበለዚያ ሐዋርያትና ሰማዕታት፣ ጻድቃን ሰማዕታት የዋህ ሞኞች ነበሩ ማለት ነው። ሕይወታቸውን የገበሩት የሚያገኙት ነገር አለ ወገኖቼ። ለዚህ ጉዳይ ግን መድኃኒታችን ኢየሱስ ክርስቶስ መልሱን ሰጥቷል። ክርስቶስ ስለዚህ ጉዳይ ሲናገር ምን አለ? እኔን በእውነት ሆኖ የኔ ደቀ መዝሙር የሆነ እኔን በእውነት የተከተለ ሰው በእኔ መንግስት አብሮኝ ይነግሳል። ከኔ ጋር እኔ በአባቴ ዙፋን እንደተቀመጥኩ ያ ሰውም ከኔ ጋር በአባቴ ዙፋን ይቀመጣል አለ። ለዚህ ነው ዛሬ ላይ ሆነን እኔ በእውነት የክርስቶስ እውነተኛ ደቀ መዝሙር ነኝ ወይ ብለን መጠየቅ ያለብን። ምክንያቱም ነገ ወገኖቼ ክርስቶስን መከተል ትርፍ አለው፣ ያዋጣል። አያችሁ፣ መንገስን አስባችሁ ታውቃላችሁ? ብዙ ሰው ለመቀበል ይከብደዋል፣ ግን እውነት ነው አለ እሱ። እኔ በአባቴ ዙፋን እንደተቀመጥኩ ቃሌን የሚጠብቁ እንደ ሐሳቤ የሚሄዱ ከኔ ጋር በዙፋኔ ይቀመጣሉ፣ ከኔ ጋር ይነግሳሉ። ለዚህ እኮ ነው ቅዱስ ጳውሎስም ከእርሱ ጋር ብንሞት ከእርሱ ጋር ሕይወት ይኖረናል፣ ከእርሱ ጋር እንነግሳለን ይላል። ስለዚህ ወገኖቼ በዚህ በራእይ ዮሐንስም ላይ ምዕራፍ 3 ቁጥር 20 ላይ ሄዳችሁ ብትመለከቱ ድል የነሱ ያሸነፉ በዙፋኑ ከኔ ጋር ይቀመጣሉ፣ በዙፋኔ ላይ ሆነው እንደውም ስልጣን ይሰጣቸዋል፣ ፍርድን ጭምር ይፈርዳሉ ይላል። ስለዚህ ወገኖቼ ክርስቶስን በእውነት መከተል አዎ ዋጋ ያስከፍላል፣ ግን ወገኖቼ ትርፍ አለው፣ ያዋጣል። ለዚህ ነው ራእይ ዮሐንስ ምዕራፍ 3 ቁጥር 20 ላይ እንደዚህ ይላል መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስ እንደነገረን፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል ካለ በኋላ አሁን ያነሳሁት ድል የነሱ በእውነት ክርስቶስን እውነተኛ የክርስቶስ ደቀ መዝሙር የሆኑ ምን ያገኛሉ ብለን ብንል ከክርስቶስ ጋር አብረው ይነግሳሉ። አብረው መንገስ አይደለም በላይ ስልጣን ይሰጣቸዋል፣ ኃላፊነት ይሰጣቸዋል፣ ይሾማቸዋል፣ ይሸልማቸዋል። እንደዚህ ይላል፣ ላንብብላችሁ ቁጥር 21 ላይ፣ ራእይ ምዕራፍ 3 ቁጥር 21፣ እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። አያችሁ፣ ድል የነሳ ያሸነፈ በአግባቡ ክርስቶስን የተከተለ የክርስቶስን መንግስት በክርስቶስ መንግስት ከክርስቶስ ጋር አብሮ ይነግሳል። ስለዚህ ምን እናገኛለን ብንል ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አብረነው በሰማይ እንነግሳለን። ወንድሞቼ ልክ ነው፣ ለማመን የሚከብድ ነገር ነው። በነገራችን ላይ ሐዋርያት እኮ ይህንን ነገር ጠየቁት። በመጨረሻ ላይ አንድ ቀን ምን አሉት መድኃኔዓለም ክርስቶስን፣ ጌታ ሆይ እንግዲህ እንደምታውቀው እኛ ይሄ አንተን መከተል ደቀ መዝሙር መሆን ሕይወት ነው ብለን ሁሉ ነገራችንን ጥለን ተከተልን። ቤተሰባችንን፣ ትዳራችንን፣ ልጆቻችንን፣ ነገራችንን ሁሉ ጥለን ተከተልን፣ ስራችንን ሁሉ ምንድን ነው የምናገኘው አሉት እኮ። ቅድም የነገርኳችሁ በራእይ ዮሐንስ ያለው ክርስቶስ ያለውን ይሄኛውንም ደግሞ ክርስቶስ ለነሱ ሲያስረዳ ምን አላቸው? በመንግስት ምንድን ነው ያላቸው? እነሱ እንግዲህ የጠየቁት ሁሉን ጥለን ተከተልን፣ ዋጋችን ምንድነው? ምን እናገኛለን አሉት። ይህንን የምታገኙት ማቴዎስ 19:27፣ ማርቆስ 10:28 ብትሄዱ ታገኙታላችሁ። እንደዚህ አለ፣ በመንግስቴ ከኔ ጋር በዙፋኔ ትቀመጣላችሁ፣ በ12ቱ ዙፋን ላይ ተቀምጣችሁ ፈራጆች ትሆናላችሁ። እናንተ ራሳችሁ ፈራጆች ናችሁ። በሰማይ በመላእክትና በሰው ላይ ትፈርዳላችሁ። ቅዱስ ጳውሎስ እኛ በመላእክት ላይ እንደምንፈርድ አታውቁምን ይላል። ስለዚህ በመንግስቴ ከኔ ጋር በዙፋን ትቀመጣላችሁ፣ በ12ቱ ዙፋን ላይ ተቀምጣችሁ ትፈርዳላችሁ አለና ምን አለ? ስለ እኔ ብሎ ቤተሰቡን የተወ ማለት ሚስቱ፣ ልጆቹን፣ አባት፣ እናት፣ እህቱ፣ ወንድሙን የተወ በእግዚአብሔር መንግስት 100 እጥፍ በረከት ይቀበላል። አንድ ሁለተኛ የዘላለምን ሕይወት ይወርሳል። ስለዚህ በእውነት ክርስቶስን መከተል ወንድሞቼ ያዋጣል። ለኔ ብሎ ቤተሰቡን የተወ ሚስት፣ ልጆች፣ አባት፣ እናት፣ እህት፣ ወንድሙን ጥለህ ሂድ ማለቱ አይደለም። በኋላ ላይ እመጣበታለሁ። ግን ይህንን ያህል ዋጋ መክፈል ቢኖርበትና ቤተሰቡን እንኳን መተው ያህል ዋጋ ቢከፍል በሰማይ 100 እጥፍ በረከት ይቀበላል። የምን በረከት? አንደኛ አባት እናቱን ቢያጣ ሰማያዊ አባትና እናት ያገኛል። ምንም ዳው ጥያቄ የለውም። ሁለተኛ ዋጋው በሰማይ 100 እጥፍ ነው። ሶስተኛ የዘላለምን ሕይወት ያገኛል። ለካ ወንድሞቼ እውነተኛ ደቀ መዝሙር መሆን ይሄ ሁሉ ጥቅም አለው። ለዚህ እኮ ነው ጥያቄያችን ዛሬ የተነሳንበት፣ እኔ በውኑ እውነተኛ የክርስቶስ ደቀ መዝሙር ነኝ ወይ? እኔ በውኑ እውነተኛ ክርስቲያን፣ እውነተኛ የክርስቶስ ተከታይ ነኝ ወይ? ዛሬ የተነሳንበት ይሄ ነው። ራሱ መድኃኔዓለም ክርስቶስ እንግዲህ እንደዚህ አለ። ልብ በሉ። በነገራችን ላይ እውነተኛ ተከታይ በመሆን ወይም እውነተኛ አገልጋይ በመሆን ወይም ደግሞ ከልብ ለእግዚአብሔር በመታዘዝ የእግዚአብሔር መንግስት ይወረሳል። እቺን ስሙኝ። እውነተኛ የክርስቶስ ተከታይ በመሆን፣ እውነተኛ የክርስቶስ አገልጋይ በመሆን፣ በማስመሰል አይደለም፣ ለይሉኝታ በማድረግ አይደለም ወንድሞች፣ እውነተኛ በመሆን በእውነት ለእግዚአብሔር በእውነት በመታዘዝ የእግዚአብሔር መንግስት ይወረሳል። በነገራችን ላይ የዘላለምን ሕይወት እንዴት አገኛለሁ፣ የእግዚአብሔርን መንግስት እንዴት ወርሳለሁ በሚል ባለፈው ሳምንት የተማርነው ትምህርት አለ። ቤተ እስጢፋኖስ ብላችሁ ብታዩት በደንብ አድርጎ ይሄን ከተማር ይሄን ነገሮች ከያዝን ከኖረን የእግዚአብሔርን መንግስት በእርግጠኛነት እንወርሳለን ብለን ተምረናል። ማቴዎስ ቁጥር 29:27 ላይ እንግዲህ ቅዱስ ጴጥሮስ ነው ይሄን ጥያቄ የጠየቀው። በነገራችን ላይ ይሄንን ያነሳሁላችሁ ምንድነው? ሁሉን ጥለን ተከተልን። ሁሉን ጥለን በመከተላችን እውነተኛ ደቀ መዝሙር በመሆናችን ምን እናገኛለን ስላልኩ ነው ይሄንን ያመጣሁት። ቅዱስ ጴጥሮስ ምናል? በዛን ጊዜ ጴጥሮስ መልሶ በማቴዎስ 19:27 ላይ እነሆ እኛ ሁሉን ትተን ተከተልን፣ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኛለን አለ።
ኢየሱስም እንደዚህ አለው፣ እውነት እውነት እልሃለሁ እናንተ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ፣ በዓለም ፍጻሜ ማለቱ ነው፣ በሚቀመጥበት ጊዜ እናንተ ደግሞ 12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ላይ ትቀመጣላችሁ። ስልጣን እሰጣችኋለሁ፣ ሾማችኋለሁ፣ ሸልማችኋለሁ። በሰማይ በዙፋን ተቀምጣችሁ ከኔ ጋር ትፈርዳላችሁ። አላ ቅድም እኮ አነበብን እኮ። እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። ይሄ ነው በእውነተኛ ክርስቶስን የተከተለ ሰው የሚያገኘው ወገኖቼ። ስለዚህ ምን አለ ቁጥር በ12ቱ ዙፋን ላይ ተቀምጣችሁ ትፈርዳላችሁ ካለ በኋላ ቁጥር 29 ላይ ስለ ስሜም ቤቶቹን ወይም ቤተሰቦቹን ወይም ወንድሙን ወይም እህቱን ወይም አባቱን ወይም እናቱን ወይም ሚስቱን ወይም ልጆቹን ወይም እርሻውን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል። ይህንን ነው የምናገኘው። ነገር ግን ተጠንቀቁ አለ ቁጥር 30 ላይ፣ ብዙዎች ፊተኞች ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ። አንድ ሰሞን መጀመሪያ ክርስትናን ስንጀምረው ሁሉ ነገር ሞቅ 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 ሞቅ፣ ጠዋት ጿሚዎች ነን፣ ጸላዮች ነን፣ ሁሉ ነገር ነው። በኋላ በኋላ ግን ደግሞ ቤተክርስቲያን ቀኑን ሙሉ የምንውለው ሰዎች በኋላ ደግሞ ጨርሶውንም እንደው አረመኔ እንኳን የማያደርገውን ነገር ነው የምናደርገው። ስለዚህ ምንድን ነው ያለው ባጭሩ ክርስቶስ ስለ ስሜ ቤተሰቦቹን ወይም ወንድሞቹን ወይም እህቶቹን ወይም አባት ወይም እናቱን ወይም ሚስቱን ወይም ልጆቹን ወይም እርሻውን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምን ሕይወትም ያገኛል፣ ይወርሳል። ስለዚህ ወንድሞቼ እውነተኛ የክርስቶስ ተከታይ በመሆን የእግዚአብሔር መንግስት ይወረሳል። በዛ ባለፈው ትምህርታችን ስንማር የእግዚአብሔር መንግስት ለመውረስ ምንድን ነው ብለን ብንል አንደኛ የእግዚአብሔር ጸጋ፣ ይሄ ዋናው ነው ብለን ባለፈው የእግዚአብሔር ጸጋ ለምሳሌ ክርስቶስ በነፃ የተሰጠን ነው። በሱ ማመን በነፃ የተሰጠ ነው። ስጋውን መብላት ደሙን መጠጣት በነፃ የተሰጠ ነው። ጥምቀት በነፃ የተሰጠ ነው። የእግዚአብሔርን ልጅነት ያገኘነው በነፃ ነው። ስለዚህ የእግዚአብሔር ጸጋ አንዱ ምንድንበት ነው፣ አንደኛው ነው። ሁለተኛ የእግዚአብሔርን ትእዛዛት ሕጉን ስርዓቱን መጠበቅ አለ። ሶስተኛ በጎና መልካም ስራን መስራት ነው አለ። ከዚህ ጋር ይሄ ከበጎና መልካም ስራ ከመጠበቅና ከትእዛዛት ጋር የሚሄደው እውነተኛ የክርስቶስ ደቀ መዝሙር መሆን ወንድሞቼ የዘላለም ሕይወትን ያሰጣል። አለመሆን ደግሞ ዋጋ ያስከፍላል። ግን እዚህ ጋር መታወቅ ያለበት መሰረታዊ ነገር ይኸውላችሁ፣ ክርስቶስን መከተል በስሜት የሚገባበት ህይወት አይደለም። ብዙዎቻችን በስሜት እንገባለን፣ ከዛ ደግሞ ወደ ኋላ እንሄዳለን። በስሜት የሚገባበት ጉዳይ ሳይሆን ይልቁንም አስቦ ጊዜ ወስዶ አሰላስሎ አስልቶ የሚገቡበት ህይወት ነው ክርስቶስን መከተል። ምክንያቱም ቅድም ብያችኋለሁ፣ በእውነት ክርስቶስን ስትከተሉ ዋጋ መክፈል አለ። የራስ ምቾት ያሳጣል፣ ቤተሰብን ሊያሳጣ ይችላል፣ ህይወትህን ጭምር ሊያሳጣ ይችላል። አያችሁ? ስለዚህ ማሰብ አስቦ መግባት አስፈላጊ ነው። ክርስቶስን መከተል ዋጋ ስለሚያስከፍል ትርፉና ኪሳራውን አስቦ አስልቶ ገቢና ወጪውን አስልቶ መግባት ብልህነት ነው። አለበለዚያ ግን ትርፉ ድካም ብቻ ይሆናል። አለበለዚያ ግን ወገኖቼ ሰዎች ይስቁብናል። አለበለዚያ ጠላት ይስቅብናል፣ ሰይጣን ይስቅብናል። ትላንት ጀመሩ ተዉ ብሎ ጀመሩ መጨረስ አቃታቸው፣ እስከ መጨረሻው መጽናት አቃታቸው ብሎ ሰውም ይስቅብናል፣ ጠላት ሰይጣንም ይስቅብናል። እሱ ብቻ አይደለም፣ በእኛ ምክንያት የእግዚአብሔር ስምም ይሰደባል ወንድሞቼ። ስለዚህ ብዙዎች ይጀምራሉ አይጨርሱም። የመጀመሪያዎች መጨረሻ ይሆናሉ፣ የመጨረሻዎች መጀመሪያ ይሆናሉ። ጆሮ ያለው ይስማ አለ መድኃኔዓለም ክርስቶስ። ስለዚህ አስልቶ መግባት ነው። ቃሉን አነብላችኋለሁ። ክርስቶስ ያለው ነው፣ እኔ ያልኩት አይደለም ይሄንን ነገር። ሌላው እዚህ ጋር አብረን የምናየው ነገር ክርስቶስን መከተል ከጀመርን በኋላ ወደኋላ ልቡ ወደኋላ የሚቀርበት ሰው ለክርስቶስ አይሆንም፣ ለእግዚአብሔር መንግስት ስራ አይሆንም፣ ለእግዚአብሔር መንግስትም አይሆንም ይላል።
ክርስቶስን ሰው መከተል ጀምሮ ልቡ ግን ወደ ዓለም ቢሸፍትበት፣ ልቡ ወደ ስጋ ነገር ቢሸፍትበት፣ ይሄ ለእግዚአብሔር ይሄ ምንድን ነው የሚለው? ለእግዚአብሔር መንግስት ስራ አይሆንም። ይሄ ለእግዚአብሔር መንግስት አይሆንም። ይሄ ለክርስቶስ ደቀ መዝሙርነት አይሆንም። አያችሁ፣ እንዲህ አይነት ሰው ለእግዚአብሔር መንግስት የተገባ አይደለም ይላል። ቃሉን አነብላችኋለሁ። ስለዚህ ምንም ነገር ክርስቶስን ስንከተል በሚቻለው መጠን ማወቅ ያለብን ምንም ነገር ወገኖቼ እንዳይጎትተን፣ ምንም ነገር እንቅፋት እንዳይሆን፣ ምንም ነገር መንገዳችንን እንዳይዘጋ ጥንቃቄ ማድረግ አለብን። አያችሁ፣ ክርስቶስን መከተል ጀምሮ ወደኋላ ልቡ የቀረ ሰው ለእግዚአብሔር መንግስት ስራ የሚሆን ሰው አይደለም። አይደለም ለስራው ለራሱ ለእግዚአብሔር መንግስትም አይሆንም ይላል። ላንብብላችሁ ሉቃስ ምዕራፍ 9 ከቁጥር 57 ጀምሮ። እነሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለ። እዚህ ጋር የሚያስደንቅ ነው። ሶስት ሰዎች ናቸው የተለያየ ጊዜ። አንዱ መጣና ልከተልህ አለ። ሲለው ጊዜ እኔ ምን አለኝ? ለራሴም እንኳን ማሳረፊያ የለኝም። ስለዚህ እኔ ምን ትከተለኛለህ? እኔ ምን አለኝ አለ። ይሄ ሰውዬ ወደ ኋላ ተመለሰ። ያሳዝናል። ከሱ ቀጠለና ሁለተኛው ሰውዬ ደግሞ ያኛው ልከተል ተከተለኝ አለ። ይሄ ደግሞ አይ እከተልሃለሁ ግን አባቴን እናቴን ሄጄ ቀብሬ ልምጣ አለ። No no no፣ ሙታን ሙታናቸውን ይቅበሩ፣ አንተ ተከተለኝ አለ። ሰውየውም ቅር አለው፣ በዚህ ቀረ። ሶስተኛው ደግሞ መጣና ልከተልህ አለ። እሺ ተከተለኝ ይለዋል። ግን አለ እሱ ግን ልሂድና ቤተሰቦቼን ልሰናበት አለ። ነጥቡ እዚህ ጋር ክርስቶስ ምንድን ነው ያለው? ማንም ሰው እርፍ በእጁ ይዞ ወይም ስራን እንደ ገበሬ ስራን ይዞ ወደ ኋላ የሚመለስ ሰው የኔ ሊሆን አይችልም። ለእግዚአብሔር መንግስት ስራ የሚሆን ሰው አይደለም። እውነተኛ ደቀ መዝሙር መሆን አይችልም እንዲህ አይነቱ ሰው። ሚኩ ሰላም እግዚአብሔር ይብዛል። ስለዚህ እውነተኛ የክርስቶስ ደቀ መዝሙር ማን ነው ብለን ብንል መድኃኒታችን ኢየሱስ ክርስቶስ እንዳለው ወደ ኋላ የሚመለከት ሰው መሆን የለበትም። ስለዚህ ክርስቶስን መከተል ከጀመርን በኋላ ወገኖቼ ወደ ኋላ ልባችን እንዳይመለስ ጥንቃቄ ልናደርግ ይገባል። እንግዲህ እንደዚህ ነው ያለው ሉቃስ 9 ላይ። እነሱም በመንገድ ላይ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮዎች ጉድጓድ ለሰማይ ወፎችም ማሳረፊያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለ። በዚህ ሰውዬ ወደ ኋላ ተመለሰ። ምክንያቱም ምቾት የራሱ ምቾት አለዋ። ኧረ መኝታም እኮ የለም፣ ችግር እኮ ነው። ክርስትና ዋጋ ያስከፍላል። ሚኩ ክርስትና ዋጋ ያስከፍላል። የተነሳንበት ክርስትና ወገኖቼ የእውነተኛ የክርስቶስ ደቀ መዝሙር ስንል ዋጋ ያስከፍላል። የራሳችን ምኞት ሊሆን ይችላል። ቤተሰባችንን ሊያሳጣን ይችል ይሆናል። ሕይወታችንም ሊያሳጣን ይችላል። ለዚህ እኮ ነው ሐዋርያት፣ ጻድቃን፣ ሰማዕታት ዋጋ የከፈሉ። ስለዚህ ይሄ ሁለተኛውን ሰውዬ ደግሞ ሌላውም ደግሞ ተከተለኝ አለው። ይሄኛውን ራሱ ክርስቶስ ተከተለኝ አለው። ሰውየው እሺ አለና ግን እንጨምርበት ግን አለና አስቀድሜ ልሂድና አባትና እናቴን ቀብሬ ፍቀድልኝ አለ። ብዙዎቻችን እንደምንለው ብዙዎቻችን ክርስትናን ቆይ አሁን በወጣትነቴ ወይ ይሄን ሰርቼ ቤት ገዝቼ ይሄን አሟልቼ ይሄን እላለሁ። No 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 ወንድሞቼ፣ የመዳን ቀን ዛሬ ነው። ምንም ቤት መግዛት አይከለክለንም። መኪና መግዛት አይከለክለንም። ትምህርት ቤት መሄድ አይከለክለንም ክርስቶስን መከተል። ስለዚህ ወገኖቼ ራሳችንን ዛሬ ምሽት መጠየቅ ያለብን እኔ በውኑ የክርስቶስ እውነት በእውነት የክርስቶስ ደቀ መዝሙር ነኝን? ራስ መጠየቅ ከሆናችሁ እግዚአብሔር ደስ ይለዋል። ካልሆነ ግን እንድንስተካከል ነው። ስለዚህ ኢየሱስም ምን አለው ይሄን ሰውዬ ሁለተኛውን አስቀድሜ ሄጄ አባትና እናቴን ልቅበር ሲለው ኢየሱስ ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተ ሂድ የእግዚአብሔር መንግስት ስበክ፣ አንተ የክርስቶስን ስራ ሂድና ስራ አለው። ግን ይሄ ሰውዬ ግን ብሎ ስላለ ቀረ። ይሄ ወገኖች እኛም ግን ካልን እንቀራለን። ሶስተኛው ደግሞ ሌላው ጌታ ሆይ እከተልሃለሁ አለው። ነገር ግን አለ። ይሄን አያችሁ፣ ይሄ ሁሉ ለኔ አይሆንም። የኔ ደቀ መዝሙር የኔ እውነተኛ ተከታይ አገልግሎትን ከጀመራችሁ በኋላ ክርስቶስን መከተል ከጀመራችሁ በኋላ ወደ ኋላ አትመልከቱ። ወደ ኋላ የሚከተል የኔ ደቀ መዝሙር ሊሆን አይችልም።
የኔ አገልጋይ ሊሆን አይችልም። ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤተሰቦቼ እንድሰናበት ፍቀድልኝ አለው። ክርስቶስም መልሶ ኢየሱስ ግን እንደዚህ አለው፣ ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም። ስለዚህ እዚህ ጋር ያነሳነው ምንድን ነው ወገኖቼ? አገልግሎት ጀምረን ወገኖቼ እግዚአብሔርን ክርስቶስን መከተል ጀምረን ወደ ኋላ መሄድ የተገባ አይደለም ሲል ቅድም እንግዲህ አይተናል። እውነተኛ የክርስቶስ ተከታይ ስንሆን ምን እናገኛለን ብለን ብንል፣ አዎ እውነተኛ ተከታይ መሆን በምድር ዋጋ ያስከፍላል። መጀመሪያ አዎ ዋጋ ያስከፍላል። ምቾታችን ሊያሳጣን ይችላል። ቤተሰባችንን ዋጋ ሊያስከፍለን ይችላል። ሕይወታችንንም ዋጋ ሊያስከፍል ይችላል። ነገር ግን ደግሞ በሰማይ ደግሞ ዋጋ ይጠብቀናል። ምን ሆነናልናል? ክርስቶስ ራሱ ምን አለ? እኔ በአባቴ ዙፋን እንደተቀመጥኩ ድል የነሳ እሱ በእውነት እኔን የተከተለ እሱ ከኔ ጋር በዙፋኔ ይቀመጣል፣ ይፈርዳል፣ የዘላለምንም ሕይወት ያገኛል አለ። ለካ በእውነት ክርስቶስን መከተል ሚኩ በእውነት መከተል የእግዚአብሔርን መንግስት ያስወርሳል። ይሄ እውነት ነው። ስለዚህ ክርስቶስን ስንከተል ከክርስቶስና ከመንግስቱ ስራ በላይ የምናስቀድመው ወገኖቼ አንዳችም ነገር ሊኖር አይገባም። ከክርስቶስ ስራ የበለጠ የምናስቀድመው profession ኣችን ቢሆን even ቤተሰቦቻችን ቢሆን። ለዚህ እኮ ነው ሰውዬው እኮ ቤተሰቦቼን ልቅበር አለው። በነገራችን ላይ እግዚአብሔር ይሄ ሳይገባው አይደለም። ክርስቶስን በእውነት የተከተለ ሰው ቤተሰቡንም በደንብ take care ያደርጋል። ይገርማችኋል፣ በደንብ take care ያደርጋል። ስለዚህ የእግዚአብሔር ቃል ምንድን ነው የሚለው? የመንግስቱን ስራ ጀምሮ ወደኋላ የሚመለከት ሰው ወይም ማቄን ጨርቄን የሚል ሰው ለእኔ አይገባም፣ ወይም ቤተሰቦቼን ወይም ደግሞ የገዛ ነፍሱን እንኳን ቢሆን ለእኔ አይሆንም አለ። የገዛ ቤተሰቡን የማይጠላ ይለዋል። እንደው የገዛ ቤተሰቡን የማይጠላ የገዛ ነፍሱን የማይጠላ ሰው የኔ ሊሆን አይችልም። ይሄ ማለት ቤተሰብህን ጥላ ማለት አይደለም ወንድሜ። ይሄ ማለት ራስህን ጥላ ማለት አይደለም። እንደዛ አይደለም። እመጣበታለሁ። ሉቃስ 9 ላንብብላችሁ። ሉቃስ 9 ምዕራፍ 23 ላይ ጌታ እንደዚህ አለ፣ የኔ ደቀ መዝሙር መሆን የሚፈልግ ራሱን ይካድ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ። የተነሳንበት ርዕሳችን በውኑ እኔ እውነተኛ የክርስቶስ ተከታይ ነኝን ብለን የጀመርነው ርዕሳችን በውኑ እኔ እውነተኛ የክርስቶስ ተከታይ ነኝን ብለን። ስለዚህ እሱ ምን አለ? ሉቃስ 9:23 ላይ ጌታ እንደዚህ አለ፣ የኔ ደቀ መዝሙር መሆን የሚፈልግ ራሱን ይካድ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ። ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ማለት ደቀ መዝሙር መሆን የሚፈልግ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉን ዕለት ዕለት ተሸክሞ ይከተለኝ። ነፍሱን ሊወድ የሚወድ ሁሉ ያጠፋታል። Even ነፍሱን ሊወድ የሚወድ ሁሉ ያጠፋታል። ስለ እኔ ብሎ ግን ስለ እኔ ነፍሱን የሚያጠፋ ሁሉ ግን እሱ ያድናታል። አያችሁ ምን ማለት ነው? ስለ እኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያድናታል ሲል ለእግዚአብሔር መታዘዝ እንደ እግዚአብሔር ሐሳብ መሄድ ከሚመጣው የእግዚአብሔር ቁጣ ያድናል። ነፍሱን ያድናል ሲል ያው እግዚአብሔር ቁጣ መገለጡ አይቀርም፣ ፍርድ አለ ማለት ነው። ቁጥር 30 ቁጥር 25 ላይ ሰው ዓለሙን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎድል ምን ይጠቅመዋል? በእኔና በቃሌ የሚያፍር ሁሉ የሰው ልጅ በክብሩ በአባቱ ክብር ከቅዱሳን መላእክቱ ጋር በቅዱሳን መላእክቱ ክብር ሲመጣ በእርሱ ያፍርበታል። ስለዚህ አገልግሎት ጀምሮ ወደኋላ የሚያይ የኔ ሊሆን አይችልም አለ። እየጨረስን ነው። አሁን ትምህርቱን እዚህ ጋር ጨርሰዋለሁ። እዚህ ጋር ግን አንድ ነገር ማንሳት ፈልጋለሁ። ምክንያቱም እዛ ጋር ቅድም ስናነብ አይታችሁ ከሆነ ቤተሰቡን የማይጠላ የገዛ ነፍሱን እንኳን የማይጠላ የኔ ሊሆን አይገባም ብሏል። ምን ማለቱ ነው? እንዴት ነው ቤተሰቡን የማይጥሉ ማለቱ ነው? አይደለም። ባለፈው ተማርን እኮ። ባለፈው እኮ ቤተሰብን መውደድ ከአምልኮት በላይ ነው፣ ትልቅ አምልኮት ነው ብለናል። በዚህ ላይ ራሱ ደግሞ አባት እናታችሁን አክብሩ፣ ቤተሰባችሁን አይደለም ሰውን ሁሉ ውደዱ አክብሩ ብሎናል። ስለዚህ ሰውን ቤተሰባችሁን ጥሉ ማለቱ አይደለም። አያችሁ? ወይም ደግሞ የገዛ ራሳችሁን ጥሉ ማለቱ አይደለም። ጥሬ ቃሉ እንደዛ አይወሰድም። አያችሁ?
ምን ማለቱ ነው ታዲያ ብለን ብንል እግዚአብሔርን አስቀድሞ የወደደ ከሁሉ ነገር በፊት፣ ከቤተሰብም ቢሆን፣ ከልጆችም ቢሆን፣ ከምንም ነገር፣ ከስራም ቢሆን አስቀድሞ የወደደ ሰው obviously ቤተሰቡን በጣም ይወዳል፣ ይንከባከባል። አደለም ቤተሰቡን፣ ሰው ሁሉ ይወዳል እግዚአብሔር ሰው የሆነ፣ ምክንያቱም አንዴ እግዚአብሔር ሰው ሆኗላ፣ እንደዛ ማለቱ ነው። ስለዚህ ክርስቶስን የወደደ ሰው ቤተሰቡን ይወዳል። ክርስቶስን የወደደ፣ እንዳሱ ሐሳብ የሄደ ሰው ሰው ሁሉ ይወዳል። ይሄ ማለቱ ነው እንጂ ጥሉ ማለት ነው። ክርስቶስን የወደደ ሁሉ፣ ክርስቶስን የወደደ ራሱን ይወዳል። ራሳችንን ስንወድ ደግሞ ለዘላለም ሕይወት ሕይወታችንን እናኖራለን። የምንኖረው ለእግዚአብሔር፣ የምንኖረው ለዘላለም ሕይወት ይሆናል ማለት ነው። ስለዚህ ክርስቶስን መከተል እጅግ ማሰብ፣ እጅግ ማሰላሰል፣ እጅግ መወሰን ይጠይቃል። ባይሆን ግን ቅድም እንዳልኳችሁ የሰው መሳቂያ፣ የጠላት ሰይጣን መሳቂያ እንሆናለን። እሱ ብቻ አይደለም፣ እግዚአብሔርንም እናሰድባለን። ለምን ጀምረው አገልግሎት ጀምረው ክርስቶስን መከተል ተው እኮ ተብሎ ሰውም ይስቅብናል፣ ሰይጣን በጣም ደስ ይለዋል፣ እግዚአብሔርንም እናሰድባለን። ስለዚህ በአጠቃላይ ትምህርቴን እየጨረስኩ ነው። ስለዚህ በአጠቃላይ በእውነት ክርስቶስን መከተል ዋጋ ያስከፍላል። ይቺን ያዙ፣ ዋጋ ያስከፍላል፣ ምንም ጥያቄ የለውም። የራሳችንን ምቾት ልናጣ እንችላለን። ቤተሰባችንን ልናጣ እንችላለን። ሰዎች ሊጠሉን ይችላሉ። ሕይወታችንንም ልናጣ እንችላለን። ሐዋርያት እኮ ከቅዱስ ዮሐንስ በስተቀር፣ ወንጌላዊ በስተቀር ሁሉም እኮ ወገኖች በሰይፍ ነው ያለፉት። ዋጋ ከፍለዋል እኮ። ስለዚህ ክርስትና ወገኔ ዋጋ ያስከፍላል። ለዚህ እኮ ነው እኔ በውኑ እውነተኛ የክርስቶስ ደቀ መዝሙር ነኝን ብለን የጀመርነው ራሳችንን እንድንጠይቅ። ይሁን እንጂ ደግሞ ምን እናገኝበታለን ብለን ብንል ወገኖቼ በሰማይ ደግሞ ዋጋችን 100 እጥፍ ነው። አንደኛ ምን እንሆናለን? ከክርስቶስ ጋር እንነግሳለን። መንገስ ብቻ አይደለም፣ እንሾማለን። በሰማይ ፈራጆች እንሆናለን። ገብቷችኋል? በሰማይ 100 እጥፍ እናገኛለን። ስለዚህ በምድር ዋጋ ያስከፍላል። ነገር ግን በእውነት ክርስቶስን በእውነት መከተል፣ በእውነት በማስመሰል አይደለም። እሁድ ሲመጣ ነጠላ የምንለብስ፣ ሌላ ጊዜ ደግሞ የምናስመስል፣ ሌላ ጊዜ ደግሞ እንደው just ለታይታ ሰው ብቻ ይሄ ከሊኮ መንፈሳዊ እንዲል፣ ይሄ ድካም ነው፣ ይሄ ከንቱ ድካም ነው። ግን እውነተኛ፣ ለዚህ ነው ራሳችንን እውነተኛ ክርስቲያን ነኝ ወይ ብለን መጠየቅ ያለ። ምን ተማርን ዛሬ? ዛሬ ተማርነው የክርስቶስ እውነተኛ ደቀ መዝሙር ወይም የክርስቶስ ተከታዮች መሆን አለመሆናችንን ራሳችንን እንድንመረምር ነው የተማርነው። እኔ በውኑ እውነት የክርስቶስ እውነተኛ ተከታይ ነኝ ወይስ at least እሞክራለሁ? ቅድም ያልነው ይሄንን at least እሞክራለሁ። የሚገርማችሁ at least ፍላጎቱ አለኝ። የሚሞክር ሰው፣ ፍላጎቱ ያለው ሰው እግዚአብሔር ያሳካለታል። እግዚአብሔር ወገኖቼ ልባችንን ነው የሚያየው። መፈለጉ መሻቱ ካለን፣ እግዚአብሔርን መረባት ማን ነው መራብ መጠማት ካለን እግዚአብሔር ያሳካልናል። እግዚአብሔር እንደ ሐዋርያት፣ እግዚአብሔር እንደ ሰማዕታት፣ እግዚአብሔር እንደ ቅዱሳን ያደርገናል። እውነተኛ የክርስቶስ ተከታዮች እንሆናለን፣ አስመሳዮች አንሆንም። አሁን እኮ ችግሩ አስመሳይ ስለበዛ እኮ ነው። አገልጋዮች አስመሳይ ነን፣ ምዕመናን አስመሳይ ናቸው፣ ሁላችንም አስመሳዮች ነን። በጣም አስቸጋሪ ነገር ነው። ስለዚህ የተማርነው የክርስቶስ እውነተኛ ደቀ መዝሙር ወይም ተከታይ መሆን አለመሆናችንን ራሳችንን መርምራል። ሌላው አብረን እዚህ ጋር ያነሳነው ክርስቶስን መከተል ወገኖች የማስቀደስ ጉዳይ ብቻ አይደለም። ተሄዶ ትምህርት ቤት ጸሎት ተካፍሎ የመሄድ ጉዳይ አይደለም። እውነተኛ ክርስቶስን ስትከተሉ ዋጋ ትከፍላላችሁ። ዋጋ እስካሁን ካልከፈላችሁ ግን ገና ናችሁ፣ ገና ናችሁ። እውነተኛ ተከታይ ስትኖሩ ዋጋ ያስከፍላል፣ ዋጋ ያስከፍላል፣ ፈተና ያመጣል። ስለዚህ ክርስቶስን መከተል የራስ ምቾት ሊያሳጣ ይችላል፣ ቤተሰብ ሊያሳጣ ይችላል፣ የራስን ነፍስ ጭምር ሊያሳጣ ይችላል። ሌላው ክርስቶስን መከተል ዝም ብሎ መከተል ዝም ብለን አንከተልም። አስበን አሰላስለን የምንገባበት ጉዳይ ነው። ካልሆነስ ሰዎች ይስቁብናል። ካልሆነስ ሰይጣን ይስቅብናል። ካልሆነስ እግዚአብሔር እናሰድባል። ለዚህ እኮ ነው አንድ ሰው ቤት ጀምሮ ግድግዳ ቆሞ ጣራውን ባይጨርስ ሰው ሁሉ ይስቅበታል ብሎ በምሳሌ ስለዚህ ጉዳይ አስተምሯል ጌታ። ስለዚህ ሌላው የተማርነው ክርስቶስን መከተል ጀምረን እውነተኛ ደቀ መዝሙር መሆንን ጀምረን ወደ ኋላ ማየት አይገባም። ማቄን ጨርቄን ምናምን የሚባል ነገር የለም። አዎ ቤተሰባችን እንወዳለን። አዎ ስራችንም ይኖራል። አዎ ትምህርታችን it's okay፣ እግዚአብሔር ችግር የለበትም። ነገር ግን እነዚህ ግን በምንም ተአምር ከእግዚአብሔር ግን አናስበልጣቸው። ቤተሰባችን ቢሆን ወገኖቼ፣ ስራችን ቢሆን፣ ሁለነ ምናችንም ቢሆን፣ ልጆቻችን ቢሆኑ ከእግዚአብሔር መብለጥ የለባቸው። Anything ከእግዚአብሔር አስበልጠን የምንወደው፣ anything ከእግዚአብሔር አስበልጠን ጊዜ የምንሰጠው ጣዖት ነው። አያችሁ፣ እንደዛ እንዳይሆንብን ቅድሚያ ለእግዚአብሔር ነው። ቁጥር 1፣ ቁጥር 2፣ ቁጥር 3 እስከ መጨረሻው ቁጥር ለእግዚአብሔር ቁጥር 1 ነው። ከዛ ቀጥለን ግን ቤተሰቦቻችን እንወዳለን፣ ሚስታችን እንወዳለን፣ ልጆቻችን እንወዳለን። ስለዚህ ወደኋላ ግን የፈለገ ነገር ቢሆን ከክርስቶስ የሚጎትተን ከሆነ ግን no no no፣ እሱ ላይ ጥንቃቄ ማድረግ አለብን። ምን እናድርግ? ጨረስኩ። ምን እናድርግ? በአንድ ደቂቃ። አንደኛ የክርስቶስ እውነተኛ ደቀ መዛሙርት ወይም ተከታይ መሆን አለመሆናችንን እናረጋግጥ። ከሆን አጠንክረን እንያዘው፣ ካልሆን ደግሞ እውነተኛ አገልጋዮችን ነው፣ እውነተኛ ተከታዮችን ነው፣ እውነተኛ ደቀ መዛሙርት ነው። በእውነት ክርስቶስን እንከተለው። ከተከተል ለምን ወገኖች፣ yes በዚህ ምድር ዋጋ ያስከፍላል፣ በሰማይ ግን ዋጋ እናገኝበታለን። በሰማይ እንሸለማለን፣ እንሾማለን፣ እጥፍ ድርብ ዋጋ እናገኝበታለን። የእግዚአብሔር መንግስት እንወርስበታለን። ትልቁ ነገር ሌላው ምን እናድርግ? ክርስቶስን መከተል በስሜት አንከተል፣ ትርፉን እናስብ። በስሜት መከተል አያስፈልግም። ትርፉን ማሰብ ወገኖች፣ ክርስቶስን መከተል የሚያዋጣ ነገር ነው። ከተከተል ታዲያ በእውነት መከተል። አዎ ይሄ ምድር መቼም ብዙ ችግር አለበት፣ ብዙ ፈተና አለበት። ግን ራሳችንን ጠይቀን ከራሳችንና ከእግዚአብሔር ጋር ተመካክረን በእውነተኛ ክርስቲያኖች መሆን አለብን። ለዚህ ነው እንግዲህ የዛሬው ትምህርታችን እኔ በውኑ የክርስቶስ እውነተኛ ተከታይ ነኝ ብለን ራሳችንን ጠይቀን ራሳችንን ማስተካከል፣ ካልሆን ከሆን አጠንክረን እንያዘው። አይ እኔ በቃ ለሰው ያህል እሁድ ሲመጣ ነጠላ ለብሼ ቤተክርስቲያን የሚሄድ ከዛ ውጪ no no no። ክርስትና ከቅዳሴ በላይ ነው። ክርስትና ከጸሎት በላይ ነው። የክርስቶስ ደቀ መዝሙር ማለት ወገኖቼ እውነተኛ ስትሆኑ ዋጋ ትከፍሉበታላችሁ። በክርስትና እስካሁን ፈተና ገብቷችኋል፣ ፈተና ገጥሟችኋል። ካልሆነ ገና ናችሁ። እውነቱን ልንገራችሁ። ስለዚህ ክርስቶስን መከተል አስቦ አስልቶ መሆን አለበት። ስለዚህ በእውነት ክርስቶስን እንከተለው፣ ትርፍና ኪሳራውን በደንብ አስልተን እንከተለው። ይህ እንግዲህ በመጨረሻ የእግዚአብሔርን ስራ ጀምረን ክርስቶስን መከተል ጀምረን አደራ ወደኋላ እንዳንሄድ። ማንም ሰው እርሻን ማረስ ጀምሮ ወደኋላ የሚያይ ለእግዚአብሔር መንግስት ስራ እሱ ሰው አይሆንም። እሱ ብቻ አይደለም፣ ለእግዚአብሔር መንግስት ጭምር እሱ ሰው አይሆንም። ስለዚህ የክርስቶስን ስራ ጀምሮ ወደኋላ ማየት አይገባም የሚለውን ነው እንግዲህ የተማርነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ለጥቂት ደቂቃ ነው የገባሁት ዛሬ። ሰላም እግዚአብሔር ይብዛላችሁ። እግዚአብሔር እኔን ያስተማረኝን ከጸሎት በኋላ እግዚአብሔር እኔን ያስተማረኝን ለእናንተ ደግሞ እንደዚሁ አካፈልኳችሁ። ሰላም እደሩልኝ። ሚክዬ ሰላም እደሩልኝ። ህይወት ሰላም እግዚአብሔር ይብዛልሽ እህቴ። ሰላም ሁኑልኝ። ደህና ሁኑ። አሜን።